እንግዲህ ወደ ዛሬው class ኣችን ስንገባ ቅድሚያ ላይ ስለ magnetism፣ unit 6 magnetism ስናነሳ፣ የ12ኛ ክፍል unit 6 magnetism ነው ዛሬ የምናየው ማለት ነው። ስለዚህ ስለ magnetism ስናነሳ መጀመሪያ ላይ ማወቅ ያለብን ስለ magnetic field ነው እና the force between two magnets እናያለን ማለት ነው። መጀመሪያ effect of magnetic field እናያለን። በሁለት ማግኔቶች መካከል ያለውን ወይ attraction ነው repulsion ነው የሚለውን ለመለየት የተጠቀምነው magnetic field because of magnetic field ስለሆነ እንዴት አይነት effect እንዳለው ቅድሚያ ላይ እናያለን ማለት ነው። ወደ ታች ስንሄድ ስለ magnetic field በጥሩ መልኩ እናያለን። ነገር ግን አንዱን property ውን ማስታወስ አለብን። ያ property ምንድን ነው? Magnetic ማለትም magnetic field ማለት ሀሳባዊ area ነው። ያ area magnet force ኡን የሚተገበርበት ማለት ነው። ስለዚህ አሁን ለምሳሌ ይሄኛውን ስንመለከት ሁል ጊዜ magnet ከ magnetic field የሚወጣው ከ north ነው። ከ north ወደ ውጭ ይወጣል። ከ north ወደ ውጭ ይወጣል። እንደዚህም በሚሄድ ጊዜ ወደ south ደግሞ ይገባል። ከ north ይወጣል፣ ወደ south ይገባል። እንደገና በዚህም ከ north ይወጣል፣ ወደ south ይገባል። ቅድም አሁንም እንዳልነው ወደ south ምን ያደርጋል? ይገባል ብለናል። ከ north አሁንም ይወጣል፣ ከዛ ወደ south ይገባል። በዚህም direction ስንመለከተው ከ north ወጥቶ ወደ south ይገባል ማለት ነው። እዚህ ጋር ተመሳሳይ የሆኑ ሁለቱ ማግኔቶች ምንድን ናቸው? ተመሳሳይ ተቃራኒ direction ነው ያላቸው። ይሄኛው south ነው፣ ይሄኛው ደግሞ north ነው። ከዛ ከ north አሁንም ምንድን ነው የሚሆነው አለ ይወጣል አለ። ከዛ ወደ ምን ይገባል? ወደ south ይገባል። Region ኑ እንደዚህ አይነት ነው የሚሆነው። ከ north ይወጣል፣ ወደ south ይገባል። እንደ water ማየት ትችላላችሁ፣ እንደ ውሃ ማለት ነው። ከ north ምን ያደርጋል? ይወጣል። ከላይ ወደ ታች ነው የሚፈሰው ፍሰቱ ማለት ነው። ውሃ ብትመለከቱት ከላይ ወደ ታች ይፈሳል ማለት ነው። ስለዚህ ይሄ ላይኛውን north ካለ የታችኛውን south ካልን ማለት ነው። ይሄኛው trick ነው፣ የራሳችሁ እንድትይዙት ነው ማለት ነው፣ እንዳይጠፋባችሁ እንዳይወዛግባችሁ ማለት ነው። ስለዚህ ምን አለን? አሁንም ከ north ይወጣና ወደ south ይገባል ብለናል። ይሄ ጋር ስትመለከት ይኸው ሁለቱ direction ኣቸው ምንድን ነው? ይሄም ወደዚህ ነው፣ ይሄም direction ኑ ወደዚህ ነው። ስለዚህ force ኣቸው ምንድን ነው የሚሆነው? The force between them is attraction force ነው የሚሆነው ማለት ነው። Attraction force ይሆናል ማለት ነው በሁለቱ። ያ ማለት ሁለት ተቃራኒ የሆነ አቅጣጫ ያላቸው ማግኔቶች አጠገብ ላጠገብ ከተቀመጡ the force between them is attraction force ይሆናል ማለት ነው። ከዛ ወደ ቀጣዩ በምናልፍበት ጊዜ ተመሳሳይ ቢሆኑሳ የሚለውን ስንመለከት እንደ ቅድሙ ከ north ይወጣል ወደ south ይገባል ብለናል። ያው እነዚህ መሳል አይጠበቅብኝም። ከ north ይወጣል ወደ south ይገባል። ወደ south ምን ያደርጋል? ይገባል ብለን ነበር። እዚህ ጋርም ወደ south ምን ያደርጋል ብለን ነበር? ይገባል። በተመሳሳይ ማለት ነው። እዚህ ጋር ያለውንም direction ኑን እናንተ መሳል ትችላላችሁ። እንደዚህ ይሆናል። ምክንያቱም ከ north ይወጣና ወደ south ስለሚገባ ማለት ነው። አያችሁ ሁለቱ ተቃራኒ direction ናቸው። አንደኛው ወደዚህ ሲሆን ሁለተኛው ደግሞ field ኡ ወደዚህ ነው ማለት ነው። ስለዚህ ሁለቱ ተቃራኒ ስለሆኑ the force between them ምንድነው የሚሆነው? Repulsion ነው የሚሆነው ማለት ነው። Repulsion። Property of magnetic field በምናይበት ጊዜ magnetic field በራሱ ምንድነው ሲባል magnetic field ማለት በራሱ magnetic field is region where magnet is exert a force on its surrounding ነው። Magnetic field የሚባለው የሆነ field ነው። ማግኔት ምን የሚያደርግበት በ direction ኑ ላይ ያሉትን እንደ ብረት እንደገና እንደ ሌሎች ማግኔቶች ምናምን ላይ የራሱን force exert የሚያደርግበት ማለት ነው። ይህ region magnetic field ይባላል። ያው እንደሚታወቀው ማግኔት የሆነ እንቅስቃሴ የሚጀምረው ብረትን ወደ ማግኔቱ እያስጠጋችሁ በሄዳችሁ ቁጥር ነው። ትንሽ ከሱ እያራቃችሁ በሄዳችሁ ቁጥር ምን ያደርጋል? የመያዝ አቅሙ እየቀነሰ እየቀነሰ የሆነ ሰዓት ላይ ደግሞ ሙሉ በሙሉ ብረትን ምናምን ነገር የመሳብ አቅሙ ያነሰ ይሆናል ማለት ነው። ስለዚህ ያ region ያ የሚስብበት region magnetic field ይባላል ማለት ነው። እና ይሄኛው magnetic field ደግሞ visualize ለማድረግ ወይም እንዲታይ ለማድረግ magnetic field lines የሚባል ነገር ሳይንቲስቶች ፈጠሩ ማለት ነው። ይህ magnetic field lines ከላይ ከቀድሙ ቀደም ባሉት ደቂቃዎች እንዳየነው ከምን ይወጣል አለን ቅድም? ከ north ይወጣና ወደ south ይገባል። አንዱ property ራሱ ይሄ ነው። ከ north ወጥቶ ወደ south ነው የሚገባው። ከ north ይወጣል፣ ወደ south ይገባል። ከ north ይወጣል generally ማለት ነው። ወደ south ደግሞ ይገባል። እዚህ ጋርም ስንመለከተው ከ north ይወጣና ወደ south ይገባል።
በየትኛውም region ከ north ወጥቶ ወደ south ነው የሚገባው ማለት ነው። አንዱ property ይሄ ነው። ሁለተኛ property ደግሞ they never cross each other ነው። አንደኛው ሌላኛውን አያቋርጥም። ለምሳሌ እንደዚህ አይነት አይሆንም ማለት ነው። እንደዚህ አይነት field የለንም ማለት ነው። ይሄ አቋርጦ የሚያልፍበት አይነት field የለንም ማለት ነው። ስለዚህ they never cross each other ነው። የራሱ የሆነ line አለው እንጂ አንደኛው ሌላኛውን አያቋርጥም ማለት ነው። Their closeness express strength of magnetic force ነው። ይሄ closeness ኣቸው አንደኛው ለሌላኛው ቅርርብ መሆናቸው strength ኡን ነው የሚያሳየው። ለምሳሌ በጣም ቅርብ ከሆኑ ይሄን ያህል ለምሳሌ እንዲህ ቅርርብ በሚሆኑበት በአቅጣጫ ላይ magnetic field ኡ ምን ይሆናል? Strong ነው የሚሆነው። በጣም sparsely በተቀመጡበት ቦታ ላይ ደግሞ ለምሳሌ የሆነ ማግኔት ቢኖረን sparsely እንዲህ ከተቀመጡ አንደኛው እንደዚህ አይነት shape ቢኖረውና ሁለተኛ ደግሞ በጣም ቅርብ በጣም ተቀራርበው ከተቀመጡ በዚህ በተቀራረቡበት አቅጣጫ ላይ፣ sorry፣ በተቀራረቡበት በጣም አንደኛው ሌላኛው ጋር ተቀራርቦ በተቀመጠ ቁጥር በጣም strong ነው የሚሆነው ማለት ነው። እና their direction is out from north and enter to south ነው። South ን ይገባሉ፣ ከ north ደግሞ ይወጣሉ፣ ወደ south ነው የሚገቡት። ሌላኛው ደግሞ the source of any magnetic field is the motion of charged particle። የትኛው magnetic field ሊኖር የቻለው because of the motion of charged particle ነው። የሆነ charged particle በሚንቀሳቀስበት ጊዜ ነው magnetic field በራሱ የሚፈጠረው ማለት ነው። ይሄ በኋላ magnetic force ን ራሱ define ለማድረግ ይጠቅመናል ማለት ነው። ይችኛውን property ያቸው ማለት ነው። ስለዚህ ስለ ማግኔትና magnetic field property ዎች ይሄን ካየን ወደ ቀጣይ እናልፋለን። ሌላው የ12ኛ ክፍል መጽሐፍ ላይ ያለው ቀጣዩ portion ምንድን ነው? Magnetic property of matter የሚለው ነው። የ matter ኦች magnetic property ማለት ነው። ማግኔቶች የተለያዩ matter ኦች ማግኔት ላይ በሚሰጡት response ላይ በመመስረት ሶስት ቦታ ነው የምንከፍለው matter ኦችን ማለት ነው። የመጀመሪያው ምንድን ነው? Diamagnetic material የምንላቸው ናቸው። It is property of all matter፣ ሁሉም matter ነው ያላቸው ይሄንን property፣ is tendency of matter to oppose applied magnetic field። የሆነ applied የሆነ magnetic field ን oppose ለማድረግ ያላቸው ባህሪ ነው ማለት ነው። Diamagnetic material ሁሉንም የተሰጣቸውን oppose ያደርጋሉ። Even ብረት እኛ አሁን በማግኔት የሚሳበው magnetic field ን oppose የማድረግ ባህሪ አለው ማለት ነው፣ ሁሉም ጀነራል እስከሆነ ድረስ። ነገር ግን ይሄ opposition በጣም ጥቂት ስለሆነ እሱን overcome አድርጎ ተነስቶ ነው፣ ያንን አልፎ ተነስቶ ነው ማግኔት ብረትን ራሱ ወደ ራሱ የሚስበው ማለት ነው። ስለዚህ ሁሉም material ኦች ማግኔትን ምን የሚያደርግ ማድረግ ባህሪ ያላቸው፣ oppose የማድረግ ባህሪ ያላቸው ማለት ነው። ያ ሁሉም material ኦች diamagnetic material ናቸው እንላቸዋለን። ሁለተኛው ደግሞ paramagnetic material የሚባሉ ናቸው። እነዚህ paramagnetic material ኦች ከ unpaired electron ያላቸው ናቸው። አንድ unpaired electron ነው ያላቸው፣ አንድ ብቻ ማለት ነው። One unpaired electron ነው ያላቸው። ከዛ which will tend to align themselves in the same direction with applied magnetic field። Applied ከሆነው ከ magnetic field ጋር the same የሆነ direction፣ ተመሳሳይ የሆነ direction ያካሂዳል፣ ይዞ ይሄዳል ማለት ነው። እነዚህ paramagnetic material የሚባሉት ማለት ነው። እነዚህን check ለማድረግ በዚህ በ electron configuration አድርጋችሁ ማግኘት ትችላላችሁ። ያላቸው መጨረሻ ላይ one electron፣ ብቻውን የቀረ አንድ ኤሌክትሮን ካለ ያ paramagnetic material ውስጥ ይገባል ማለት ነው። እንደገና ferromagnetic material የሚባሉት ደግሞ የራሳቸውን ከዚህ ጋር ተመሳሳይ ነው፣ ነገር ግን ኃይለኛ ነው። ይሄኛው በጣም በፍጥነት ነው የሚሄደው። እንደገና ደግሞ are material that have unpaired electron፣ ሁለት unpaired electron ነው የሚኖራቸው፣ which will align themselves with applied field and parallel to each other። ለራሳቸው parallel ናቸው። ልዩ የሚያደርገው ነገር እዚህ ጋር ነው ማለት ነው። Parallel to each other ናቸው። አንደኛው ለሌላኛው parallel to each other ነው በዚህኛው በ ferromagnetic። በዚህ ጊዜ ግን አይደለም። ነገር ግን align ከእንትኑ ጋር ከ field ኡ ጋር በተመሳሳይ direction ይሄዳሉ ማለት ነው። እና they keep their alignment even when magnet is ሪሙቭድ። ማግኔቱ እንኳን ከሄደ በኋላ ይቀጥላሉ። በዛ form ነው ቀጥለው ከአብረው እንትን የሚሉት ማለት ነው። Magnetic ማንነታቸው ያን ቅድም የነበራቸውን ባህሪ አይለቁም ማለት ነው። ማግኔትን እንኳን ብንወስደው እነዚህ example ኦችን መመልከት እንችላለን። Iron፣ nickel፣ cobalt። እንደገና ሌላ check የምናደርግበት method ደግሞ መጨረሻ ላይ እነዚህ electron configuration በማድረግ ማለት ነው። መጨረሻ ላይ ሁለት unpaired የሆነ እንትን የምታገኙ ከሆነ፣ ሁለት unpaired የሆነ ኤሌክትሮን የምታገኙ ከሆነ ያ ferromagnetic material ናቸው ማለት ነው።
ወደ ቀጣይ portions በምናልፍበት ጊዜ magnetic force እናያለን። የ magnetic force በሁለት ዘዴ ነው የምናየው። በዚህኛው ቪዲዮ on charged particle፣ በ charged particle ላይ ስላለው magnetic force ብቻ እናያለን። በቀጣይ ደግሞ ስለ ቀጣዮቹን እናያለን፣ ሌሎችን እናያለን ማለት ነው። ነገር ግን ይሄ magnetic force on charged particle፣ አንድ charged particle ላይ ያለው የ magnetic force እንዴት ይመስላል የሚለውን እናያለን። ቅድሚያ ላይ ያንን ከማየታችን በፊት፣ on charged particle ከማየታችን በፊት ለምሳሌ በጣም የሚያስፈልገን portion አለ። ያ portion ምንድነው? የ11ኛ ክፍል unit 2 vector ላይ ያየነው ነገር በጣም ያስፈልገናል ማለት ነው። ስለዚህ vector ን እዚህ ጋር revise ማድረግ ይጠበቅብናል ማለት ነው። ከ vector ውስጥ ደግሞ cross product ን በጣም አስፈላጊ ነው። ስለ magnetism በብዛት ስናይ cross product ን በደንብ ማወቅ ያስፈልጋል ማለት ነው። Cross product ን ማወቅ ያስፈልጋል። ስለዚህ ቅድሚያ ላይ cross product ን revise እናደርጋለን ማለት ነው። ስለ cross product ስናይ አንድ ነገር ታውቃላችሁ፣ space ላይ three direction አለ። አንደኛው በዚህ በኩል ያለው ነው። ሁለተኛው ደግሞ እንደዚህ ነው። ሶስተኛ ደግሞ እንደዚህ አይነት direction ያለው ማለት ነው። ይሄኛውን y direction ነው የምንለው፣ እችኛዋን ደግሞ x direction ነው የምንላት፣ እችኛዋን ደግሞ z direction ነው የምንለው። ከዚህ ውጭ ሌላ direction፣ ከዚህ ውጭ ያሉ direction ኖች ለምሳሌ እንደዚህ በሌላ ማለት በ negative portion ያሉት ናቸው። ለምሳሌ የ z ን በዚህ በኩል መመልከት ትችላላችሁ። እንደዚህ ወደ ውስጥ ገብቶ ማለት ነው። የ y ንም ስትመለከቱት ወደዚህ minus y ማለት ነው። የ x ንም ስንመለከት ወደዚህ minus x፣ እንደዚህ አይነት direction ሊኖረው ይችላል። ነገር ግን ዋናዎቹ እነዚህ ናቸው ማለት ነው። Major የሆኑት እነዚህ ናቸው። እሺ፣ ከዛ ይሄንን በምናይበት ጊዜ የሆኑ ለምሳሌ ሁለት vector ኦች ቢሰጡን፣ ስለ cross product ስንመለከት ሁለት vector ኦች ለምሳሌ vector A፣ ሁለት vector ኦች ቢሰጡን ማለት ነው። Vector A ቢሰጠን vector A ያው በ x direction የራሱ አለው፣ Axi plus Ayj plus Az k፣ በዚህ form የሆነ vector ቢሰጠን፣ ሁለተኛ ላይ ደግሞ vector B ከሱ ጋር ተመሳሳይ የሆነ vector B ቢሰጠን፣ vector B ላይ ተመሳሳይ Bx I plus Byj plus Bz k እንደዚህ አይነት vector ቢሰጠን፣ እነዚህን ሁለት vector ኦች በ cross product ማለትም ብናባዛቸው፣ እነሱ revise ያደረግነው ቅድሚያ ላይ ለማባዛት ቅድሚያ ላይ ማድረግ ያለብን ነገራቶች አሉ። በነገራችን ላይ cross product ኡ ጥያቄው መታወቅ አለበት። A cross B ነው ወይስ B cross A ነው? ምክንያቱም commutative property የለውም cross product ማለት ነው። ስለዚህ ቅድሚያ ለምሳሌ A cross B ተጠይቀን ከሆነ ምን እናደርጋለን ማለት ነው? በዚህ determinant form እንጠቀማለን። ቅድሚያ እስቲ space ስለሚያስፈልገኝ determinant form እንጠቀማለን። ያ determinant form ስንጠቀም I j k form ካስቀመጥን በኋላ እነዚህ ስር ቅድም የጻፍን ለምሳሌ A cross B ከሆነ ቅድሚያ ላይ A ን እንጽፋለን፣ ሁለተኛ ላይ B ጽፈን የ A ዎችን አንደኛው Ax ነው፣ number ነው በነገራችን ላይ እነዚህ Ay በቁጥር ጥያቄዎችን ስንሰራ እናያለን። እንደገና Az፣ ሁለተኛው ደግሞ B ስር Bx፣ By፣ Bz ቢሰጠን እነዚህን ቅድሚያ cross ለማድረግ ማለት ነው። A cross የተጠየቅነው ቅድም እንዳትረሱ A cross B ነው። A cross B ተጠይቀን ከሆነ ቅድሚያ ላይ እነዚህን አንድ ላይ እንይዛቸዋለን። ለምሳሌ እነዚህን ይዘን I ስር ያለውን ለማግኘት direction እናስቀምጣለን። Direction ስናስቀምጥ I፣ j እና k ቢሰጠን direction ኑ እንደዚህ ነው የሚሆነው። I በቅደም ተከተል ማለት ነው። A B C D E F G H I J K እንደዚህ ነው direction ኑ። እቺን direction አስቀምጡ ቅድሚያ ላይ። ከዛ በኋላ በ I ላይ ያለውን ለማግኘት ወይ j cross k ነው ወይ k cross j ነው።
ተከተሉ ማየት የምናየው ደግሞ ከዚህ ነው። I ለማግኘት j cross k ይቀድማል። ምክንያቱም ወደዚህ direction ወደዚህ ስለሆነ j cross k ይቀድማል። ስለዚህ Ay Bz እናደርግና ችኛውን በዚህ አባዝተን ማለት ነው minus እናደርግና ቀጣዮቹን ደግሞ ይሄን በዚህ እናባዛለን። By Az። ይህ በምን direction ነበር የፈለግነው? በ I direction ነበር የፈለግነው። ከዛ plus እንላለን ቀጣይ ላይ ያለውን ለመጻፍ ማለት ነው። ከዛ ቀጣይ ላይ ያሉትን ለምሳሌ ይሄኛው ላይ ያለውን ለመስራት ደግሞ እዚህ ጋር ያለውን እናስቀምጣለን ማለት ነው። ቀጣይ ላይ ያለውን ለመስራት እችኛዋን የሚፈልጋትን part እንይዛታለን። ለዚችኛዋ ለመስራት ከሆነ I እና k ን cross እናደርጋለን ለ j ለመስራት ማለት ነው። I እና k ን cross ስናደርግ የምናስቀድመው k cross I ነው ወይስ I cross k ነው ቢለውን እዚህ ጋር check እናደርጋለን። ስለዚህ ምን ማስቀደም ያለብን k cross I ነው፣ ምክንያቱም direction ኑ ወደዚህ ስለሆነ k cross I እናስቀድማለን። ያ ማለት Az Bx minus እናደርግና Az Bx ከዚህ ጋር ማለት ነው minus እናደርግና Ax By እናደርጋለን። Ax By ይህ በምን direction ነው? በምን direction ነው? ቅድም በያዝነው ማለት ነው፣ በ j direction ነው። ከዛ plus እናደርግና በ k direction ያለችዋን ለማግኘት ደግሞ ቅድሚያ ላይ እነዚህ እናጥፋ። በ k direction ያለችዋን ለማግኘት ደግሞ እዚህ ጋር እንመጣና ይሄን k ን እንይዘዋለን። I cross j ነው j cross k ነው j cross I ነው የምናስቀድመው የሚለውን እናያለን። ማስቀደም ያለብን I cross j ነው፣ ምክንያቱም ቅድሚያ ላይ direction ወደዚህ ስለሆነ ማለት ነው። I ን ከ j ጋር ነው ቅድሚያ የምናባዛው። ስለዚህ cross ነው የምናደርገው። I ከ j ጋር ይባዛል። Ax By Ax By minus እናደርግና Ax By ን cross አደረግን። Ay Bx ን እንሰራለን። Bx ይህ በምን direction ነው? በ k direction ነው ማለት ነው። በ k direction ነው። ስለዚህ መጨረሻ ላይ የሚቀረን ምንድን ነው? ጀነራሉን ስንጽፈው በዚህ form ነው የምንጽፈው ማለት ነው። በዚህ form በ determinant form በዚህ መልኩ ሰርተን cross እናደርጋቸዋለን ማለት ነው። ይህ በጣም important ስለሆነ ነው revise ማድረግ ያስፈለገኝ ማለት ነው። ሌላው cross ያደረግነውን direction ኑን ለማየት የምንጠቀመው right hand rule ነው። Right hand rule በኋላ force ኡን ስንመለከት እናየዋለን። Right hand rule ነው የምንጠቀመው፣ እንዳትረሱ ይሄንን ማለት ነው። Direction ኣቸውን ያገኘነውም ማለት ነው ለማግኘት direction ኑን determine ለማድረግ ደግሞ right hand rule፣ ምክንያቱም ስለ vector እያወራን ስለሆነ direction በጣም important ነገር ነው ማለት ነው። ከዛ ወደ ቀጣዩ part እናልፋለን። ይህን ያህል revise ካደረግን magnetic force ምንድን ነው የሚለውን እናያለን። መጀመሪያ magnetic force ራሱ ከየት ነው የመጣው? ቅድም መጀመሪያ ላይ magnetic property ስንመለከት፣ property of magnetic field በምንመለከትበት ጊዜ ማግኔት በራሱ magnetic force በራሱ obtain የሚሆነው because of the motion of force ነው ብለናል። Because of the motion of charged particle ነው ብለናል። ይቅርታ። ስለዚህ magnetic force obtained important ስለሆነ እየጻፍኩ ያለሁት magnetic force obtained because of the motion, charged particle መኖሩ ብቻ ሳይሆን the motion of charged particle ነው። የሆነ charged የሆነ particle በሚንቀሳቀስበት ጊዜ ነው magnetic force ራሱ የሚፈጠረው ማለት ነው። ስለዚህ ከዚህ ተነስተን ነው formula ውን create ማድረግ የምንችለው ማለት ነው። ስለዚህ ፎርሙላውን ስንመለከት force equal to Q፣ ስለ charge እያወራን ነው፣ ምክንያቱም the motion of charged particle ብለናል አይደለ? ስለዚህ Q ያስፈልገናል፣ ማለትም charge ማለት ነው። ከዛ motion ስናወራ ደግሞ velocity ያስፈልገናል፣ V። እንደገና ደግሞ V cross B ነው። ይህ charged የሆነ particle በምን ውስጥ ነው? በ magnetic field ውስጥ በሚቀመጥበት ጊዜ ነው። አያችሁት? V cross B ነው። ይህ በ direction form ከተሰጣችሁ በቅድሙ ማለት ነው። በዚህኛው ቅድም ባየነው Ax By ምናምን እያልን plus By Ax plus By ምናምን በዚህ form ከተሰጣችሁ ይሄን ፎርሙላ ነው የምትጠቀሙት። ጥያቄዎችን ስንሰራ በደንብ እናያለን። ሁለተኛው ደግሞ force ብሎ magnitude ከተሰጣችሁ ማለት ነው Q V B አድርገን sine theta አድርገን እናስቀምጣለን ማለት ነው። Sine theta ከዚህ ተነስተን ምኑ ማግኘት እንችላለን? ቀጣዮቹን እንትኖች እቺን ብቻ ተጠቅመን በ magnitude form ከተሰጠን እና ይሄኛው sine theta፣ theta የሚባለው the angle between the magnetic direction of velocity and magnetic field ነው። በሁለቱ መካከል ያለው direction ነው ማለት ነው። እና ከዚህ ያ ማለት ለምሳሌ የሆነ magnetic field ቢኖረን፣ እንደዚህ አይነት magnetic field፣ ከሱ ጋር ደግሞ በ magnetic field ኡ በዚህ በኩል ቢሆን velocity ው ደግሞ በዚህ ቢሆን፣ ከዛ በዚህ መካከል ያለው angle ምንድን ነው የሚሆነው? Theta። ይሄ ነው theta የተባለ ያለው ማለት ነው። በሁለቱ መካከል ያለ ነው። Theta is angle between magnetic field and velocity ማለት ነው። እንዳትረሱት። እቺንም እቺ space ታስፈልገኛለች፣ ላጥፋትና ቀጣይ ላይ ደግሞ የምናየው ምንድን ነው? Effect of direction ነው። ቅድም ስለ direction እያወራን ነበር። Effect of direction በእነዚህ ላይ ምንድን ነው የሚለውን እናያለን። ለምሳሌ በ magnetic field እና በዚህ በ velocity ው በኩል፣ magnetic field ይሄ ቢሆን velocity ይሄ ቢሆን፣ በሱ መካከል ያለው angle theta ው 90 ዲግሪ ቢሆን፣ 90 ዲግሪ ቢሆን force ኣችን ምንድን ነው የሚሆነው ሲባል force በዚህ መልኩ ነው የምንሰራው ብለናል በዚህ ከተሰጠን። ስለዚህ force ኣችን force equal to Q V B ይሆናል ማለት ነው። Q V B ይሆናል። ስለዚህ በዚህ ጊዜ maximum ይሆናል ማለት ነው። ምክንያቱም sine 90 ዲግሪ ማለት ከ one ጋር እኩል ነው፣ ከአንድ ጋር እኩል ነው። ስለዚህ አንድ ሲባዛ Q V B ራሱ Q V B ስለሚሆን maximum ይሆናል ማለት ነው በዚህ ጊዜ። ምክንያቱም sine ራሱ አንድ መሆነ ማለት፣ sine አንድ ሆነ ማለት በጣም maximum ኡ number ይሄ ነው ማለት ነው። ከዛ ሌላው ደግሞ ለምሳሌ parallel በሚሆኑ ጊዜ፣ perpendicular በሚሆኑ ጊዜ ነው። በሁለቱ መካከል ያለው direction parallel ቢሆን፣ ለምሳሌ እንደዚህ በሚሆንበት ጊዜ ማለት ነው። Magnetic field ኡ በዚህ በኩል፣ motion of charged particle ኡ ማለትም velocity ው በዚህ በኩል ቢሆን በሁለቱ መካከል ያለው angle አንደኛ parallel ወይም anti parallel፣ ይሄ parallel ነው። Anti parallel የሚባለው ደግሞ ድንገት እንደዚህ አይነት direction ቢኖረው ማለት ነው። Velocity ው ለምሳሌ ወይም magnetic field ኡ በዚህ በኩል ቢሆን ምንድን ነው የሚሆነው? በሁለቱ መካከል ያለው angle theta ቸው ምንድን ነው? አንደኛው 0 ዲግሪ ነው። ሁለተኛው ደግሞ theta 180 ዲግሪ ነው የሚሆነው። ስለዚህ 180 ዲግሪ ሆነ ማለት ደግሞ sine 0 እና sine 180 ዲግሪ፣ sine 180 ዲግሪ መልሳቸው ዜሮ ስለሚሆን፣ value ዋቸው ዜሮ ስለሚሆን፣ በዜሮ የትኛውንም number ስናባዛ ዜሮ ስለሚሆን minimum ይሆናል ማለት ነው። Force ኣችን ምንድን ነው? No force ነው፣ ዜሮ። Magnitude of force ኡ ዜሮ ነው የሚሆነው ማለት ነው። ከዛ እስቲ equation ኦችን እናያለን። ጥያቄው ምንድን ነው የሚለው? Charge of 4 micro coulomb ይላል የሰጠን። አሁን given ኣችንን እናወጣለን። መጀመሪያ ያው ታውቃላችሁ የፊዚክስ ህግ ቅድሚያ given ማውጣት አለብን የተሰጠንን። አንደኛ 4 micro coulomb ተሰጥቶናል። ያ ማለት charge ማለት ነው። Charge ኣችን 4 micro coulomb ነው ማለት ነው። 4 micro coulomb ማለት ደግሞ በሌላ አገላለጽ 4 times 10 the power of minus 6 coulomb ማለት ነው። ምክንያቱም micro coulomb የሚለው፣ micro የሚለው 10 the power of minus 6ን ስለሚገልጽ ማለት ነው። ሁለተኛ ላይ የተሰጠን given ምንድን ነው? Velocity ነው የተሰጠን፣ 2 i plus 3 j plus 5 k ተሰጥቶናል። Times 10 the power of 6 በ meter per second ነው የተሰጠን። ቀጣይ ላይ ደግሞ የተሰጠን ምንድነው? Magnetic field ነው። Magnetic field ተሰጥቶናል። Magnetic field በ B ነው ውክሉ ማለት ነው። ከዛ I plus 2 j plus 4 k tesla ተሰጥቶናል። በነገራችን ላይ በዚህ አጋጣሚ መናገር የምፈልገው ምንድን ነው፣ የ magnetic field SI unit SI unit ኡ ቴስላ ነው ማለት ነው። በዚህ አጋጣሚ መያዝ ያለባችሁ ነገር ማለት ነው ቴስላ ይባላል። እሺ፣ እና T ነው ማለት ነው። ከዛ ወደ ስራ እንገባለን። ወደ ስራ ስንገባ ምንድነው ቅድም እንዳልነው በ determinant form ነው የምናስቀምጠው። I j k form እናስቀምጣለን። የተባለው ምንድነው? ቅድሚያ ላይ የምንሰራው V cross B ነው። V cross B ነው። ምክንያቱም formula ችን force equal to ምን ነበረ? Q times V cross B ስለሆነ ቅድሚያ ላይ V cross B እንሰራለን። በነገራችን ላይ B cross V እና V cross B እንደሚለያይ አይተናል። ስለዚህ ቅድሚያ የምንጽፈው ምንድነው? V ነው፣ ከዛ B ነው ማለት ነው። የ V እንትኖችን ስንጽፍ እዚህ ጋር ያሉትን ነው የምንጽፈው። Ax Ay ምናምን ብለን ቅድም እንዳነሳነው ማለት ነው። 2 3 5፣ ከዛ 1፣ እዚች ጋር በውስጥ ታዋቂነት 1 አለ፣ 2፣ እዚች ጋር ያለቻ ደግሞ 4። ከዛ እዚች ጋር 10 the power of 6 አለ። 10 the power of 6 ን እዚህ ጋር መጻፍ ያላስፈለገበት ምክንያት ሁሉም ቦታ ላይ 10 the power of 6 አለ። በኋላ ላይ ከጨረስን በኋላ በ 10 the power of 6 አንድ ላይ ማባዛት እንችላለን። ስለዚህ አያስቸግርም ማለት ነው፣ ይቀመጥ። ከዛ ወደ calculation ኑ ስንገባ፣ ወደ calculation ኑ ከመግባታችን በፊት direction እናስቀምጣለን። I j k በፊደል ቅደም ተከተል ነው የሚሄደው ብለናል። I j k በዚህ form እናስቀምጣለን direction ኣችንን መጀመሪያ ላይ። ከዛ ለ I determinant ኡ ለ I ለማግኘት ቅድሚያ ላይ ምንድነው የምናደርገው? I ን እንይዛታለን ለ I ለማግኘት ማለት ነው። ከዛ በኋላ j cross k እናደርጋለን። j cross k ማለት እችኛዋን 3 times 4 minus 5 times 2። በምን direction ነው ይሄ? Generally በ I direction ነው። Plus እናድርግና ደግሞ ቀጣይ ላይ ለ j ስንፈልግ ለ j እንፈልጋለን። ቀጣይ ላይ ለ j ስንፈልግ ደግሞ j ን እንይዘዋለን ማለት ነው። j ን እንይዛታለን። ከዛ በኋላ ወደ እንትኑ calculation ኑ እንገባለን። j ስንይዝ ማድረግ ያለብን I cross k ነው ወይስ k cross I ነው የሚለውን እዚህ ጋር በጣም ጥንቃቄ ይፈልጋል። K cross I ነው የሚቀድመው። ስለዚህ 5 times 1 ነው የምናደርገው፣ ምክንያቱም ከ k cross I ነው ቅድሚያ የሚሰራው ማለት ነው። ስለዚህ 5 times 1፣ 5 times 1 minus፣ ከዛ በኋላ 5 times 1 ካደረግን በኋላ 2 times 4፣ 2 times 4። ይህ በምን direction ነው? በ j direction ነው ማለት ነው። በ j direction። ቀጣይ ላይ plus አድርገን ከዛ በኋላ በ I እና በ j ሰርተናል። የቀረችን ምንድን ነው የቀረን? ይሄኛው በ k ብቻ ነው የቀረን። ስለዚህ በ k ላይ k ን እንይዘውና I cross j ነው j cross I ነው የሚቀድመው የሚለውን እናያለን። I cross j ይቀድማል። ስለዚህ 2 times 2፣ 2 times 2 minus 3 times 1። ይህ በምን direction ነው? Generally አንድ ላይ በ k direction ነው ማለት ነው። ይህን ካገኘን ቀጥታ ቁጥሮቹ ወደ ማቃለል ነው የምንሄደው። 3 times 4 12 ነው። 5 times 2 ደግሞ እንደምታውቁት 10 ነው። ከዚህ በኋላ ስለዚህ 12 times 10 ነው የምናደርገው። እዚህ ጋር በ12 ሲቀነስ 10 2 ነው የሚሆነው። 2 2 in I direction plus እዚህ ጋር ስንመጣ ደግሞ 5 times 1 is 5፣ ከዛ minus 2 times 4 8 ነው። ከዛ 5 minus 8፣ 5 minus 8 minus 3፣ minus 3 ነው የሚመጣው። Minus 3 in j direction plus ከዛ 2 times 2 4 ነው። እዚች ጋር 3 times 1 ደግሞ 3 ነው። 4 times 3 is 1 ነው። ስለዚህ k ብቻ ይቀረናል ማለት ነው። ከዛ ይሄን አቃለን ስንጽፈው 2 I no plus ሳይሆን፣ plus አይደለም minus ነው። 2 I minus 3 j plus k ይሆናል። ከዛ ቅድም ያስቀመጥነው ነገር አለ። ጀነራሉን አንድ ላይ 10 the power of minus 6 ማባዛት እንችላለን ብለን ነበር ለዚህኛው በዚህኛው ማለት ነው። ስለዚህ ይሄን generally አንድ ላይ ያይዘን 10 the power of minus 6 ሳይሆን 6 meter per second አድርገን ይህ ምንድነው? V cross B ነው ማለት ነው። ይህ V cross B ነው። ከዛ በኋላ ይሄን ይዘን ቀጣዮቹን አሁንም የምንሰራቸው ነገራቶች አሉ ማለት ነው። ይሄን portion እጠቀመዋለሁ። እሺ፣ ስንሰራው ምንድነው የምናደርገው? Q አለችን። Q ኣችን ቅድም እንዳየነው 4 micro 4 times 10 the power of minus 6 ነው። Minus 6 coulomb። ከዛ ይሄኛውን በዚህኛው ማባዛት ማለት ነው። ምክንያቱም Q force ኣችን እንዴት ነው calculate የሚደረገው? Q times V cross B ስለሆነ ማለት ነው። B ስለሆነ ቀጥታ መስራት እንችላለን። ምንድነው የምናደርገው? Q ኣችን 4 ነው። 4 times 10 the power of minus 6 ከዛ እዚች ጋር ያለውን ደግሞ እናመጣለን። ሲባዛ እናደርግና generally V cross B ማለት ደግሞ ይሄኛው ስለሆነ 2 i minus 3 j plus k times 10 the power of 6, 10 the power of 6 ይሆናል ማለት ነው። ከዛ በ scientific notation ህግ እቺንና እቺን የጋራ አንድ ላይ መውሰድ እንችላለን። ማለት 10 ን ወስደን ከላይ ያሉትን መደመር እንችላለን። ስለዚህ four times እናደርግና 2 i minus 3 j plus k equal to 10, no, equal to ሳይሆን times 10 the power of 6 minus 6። ከዛ ይሄ four ሁሉንም ያባዛል። 4 times 2 is 8, 8 i minus 12 j plus 4 k። ከዛ በኋላ ይሄ times 10 the power of 6 minus 6 ማለት 6 ሲቀነስ 6 የሚቀረን 0 ነው። 10 the power of 0 1 ነው። 1 times any number ደግሞ the number itself ስለሆነ force ኣችን ምን ይሆናል ማለት ነው? በተለያዩ direction force ኣችን 8 i minus 12 j plus 4 k ይሆናል ማለት ነው። ከዚህ ተነስተን magnitude ኡን በሌላ ዘዴ ራሱ ማግኘት እንችላለን። እንዴት አድርገን? ከዚህ በፊት ካለን እውቀት ማለት ነው። A equal to in the radical አድርገን magnitude ኡን force ኡን magnitude general magnitude ኡን ለማግኘት 8 square plus 12 ወይም minus 12 square plus 4 square አድርገን ከዚህ አውጥተን ከ radical አውጥተን magnitude ኡን ራሱ generally ማግኘት ይቻላል ማለት ነው። ይሄንን ይመስላል። እሺ፣ ቀጣይ ላይ የምናየው ምንድን ነው? ስለ motion of charged particle in electrical and magnetic field ነው የምናየው። ስለዚህ አንድ charged particle፣ የሆነች charged particle ማለት ነው፣ በ electrical field ውስጥ እና በ magnetic field ውስጥ በምትንቀሳቀስበት ጊዜ ምን አይነት force ነው የሚኖራት የሚለውን ቅድሚያ እናያለን። የመጀመሪያው step ያ ነው። ምን አይነት force ይኖራታል የሚለውን ስንመለከት the summation of both force ነው የሚሆነው። Net force ኧ ወይንም አጠቃላይ force ኡ፣ በእሷ ላይ የሚተገበረው አጠቃላይ force የሁለቱ force ድምር ነው የሚሆነው። Magnetic force እና የ electrical force ድምር ማለት ነው። እንደው በአጋጣሚ ለምሳሌ magnetic force ማለት ምንድን ነው? Calculate የምናደርግበትም method እናውቃለን። Magnetic force Q VB ነው plus 90 ዲግሪ ከሆነ ማለት ነው በ angle between velocity and magnetic field። እንደገና ደግሞ ይሄኛው electrical field ደግሞ E times Q ነው ከዚህ ቀደም ባለው እውቀታችን ማለት ነው። ከዚህ ተነስተን የጋራ Q አውጥተን VB plus E ማለት እንችላለን። ሁለተኛው ደግሞ እንደ በአጋጣሚ በሁለቱ መካከል ያለው force equal ከሆነ፣ force of magnetic force እና በ electrical force የሚተገበርበት equal ከሆነ calculate የምናደርገው በሌላ አይነት ዘዴ ነው። ያ ማለት force ኡ magnetic force ን እናውቃለን፣ Q VB sine theta ነው። እንደገና electrical force ደግሞ እናውቃለን፣ E times Q ነው። ከዚህ ተነስተን Q ን በ Q እናጠፋለን፣ the same ስለሆኑ ምን ይመጣልናል? VB sine theta equal to electrical field ይሆናል። ስለዚህ ከዚህ ተነስተን የተለያዩ ሁሉንም derive ማድረግ እንችላለን። ለምሳሌ velocity እንትን ብንል፣ velocity ብንፈልግ B sine theta፣ ይሄኛውንም ለ B sine theta እናካፍላለን። ከዛ ምን ይመጣል? ይሄ በዚህ ተጣፍቶ velocity ያችን ምን ይሆናል ማለት ነው? E over B ከስር sine theta። በዚህ መልኩ velocity ውን ማግኘት እንችላለን ማለት ነው። ቀጣይ ላይ የምናየው ደግሞ ስለ circular motion and magnetic force ነው። ምንድነው relation ኣቸው የሚለውን እናያለን። እንደሚታወቀው የሆነች charged particle፣ አሁንም ስለ charged particle ነው የምናወራው። የሆነች charged particle በ magnetic field ውስጥ በምትሄድበት ጊዜ የምትሰራው circular motion ነው። ምክንያቱም ለምሳሌ into the page የሆነ አንድ field ቢኖረን፣ into the page የሆነ አንድ field ቢኖረን፣ into the page ም በዚህ አጋጣሚ አሁንም መናገር የምፈልገው በ X ነው የምንገልጸው። X ከሆነ into the page ነው። Point ከሆነ ወይም ነጥብ ከሆነ ደግሞ out of the page ነው የሚሆነው ማለት ነው። የሆነ charged particle እችኛዋን positive charge ያላትን እንመልከት። እቺ particle ስትመለከቱ right hand rule ተጠቅማችሁ ማየት ትችላላችሁ። እጃችሁን በ screen ኑ ላይ ቀጥታ በመላክ ማለት ነው፣ ቀኝ እጃችሁን። ከዛ በኋላ አውራ ጣታችሁ ወደ ላይ ነው የሚሆነው። አይታችሁ ከሆነ አውራ ጣታችሁ ወደ ላይ ነው የሚሆነው በስርዓት ከእንትን ካላችሁት ማለት ነው። Into the page ከሆነ አውራ ጣታችሁ ወደ ታች ወደ ላይ በሚሆን ጊዜ velocity ው ወደ ላይ ከሆነ ማለት ነው ካደረጋችሁ የግድ force ኡ ወዴት ነው የሚሆነው? ወደ ውስጥ ነው የሚሆነው። Into the center ነው የሚሆነው። ከዛ ቀጣይ ላይ አሁንም እዚህ ጋር ስትደርሱ charged particle ኡ እዚህ ጋር በሚደርስበት ጊዜም አሁንም እስቲ into the page አድርጉት። Into the page በስርዓት አድርጉ። በጎን በኩል ሳይሆን ወደ ታች ስታደርጉት አሁን velocity ው እየሄደ ያለው ወደ ጎን ነው። Velocity ው መጀመሪያ determine ማድረግ አለብን። Into the page ሆኖ velocity ው እየሄደ ያለው በጎን ነው። ስለዚህ ይሄ አውራ ጣታችሁ የሚጠቁመው በዚህ አቅጣጫ ነው ማለት ነው። በዚህ አቅጣጫ ነው። ከዛ force ኡ ወዴት ነው? ወደ ውስጥ ነው። አሁንም እዚህ ጋር ዞራችሁ ደግሞ እዚህ ጋር አሁንም charged particle ኡ በሚደርስ ጊዜ እሱንም ስትመለከቱ አሁንም እጃ አውራ ጣታችሁ ወደ ታች ነው የሚጠቁመው። አሁን ደግሞ velocity ወዴት ነው? ወደ ታች ነው እዚህ ጋር በሚደርስ ጊዜ። ከዛ velocity ወደ ታች በሚሆን ጊዜ ይሄ መዳፋችሁ የመዳፍ እጃችሁ ምን ነው የሚያሳየው? Force ን ያሳየናል። ስለዚህ force ኡ ወደ ውስጥ ነው፣ velocity ወደ ታች ነው። በዚህ መልኩ እዚህ ጋርም ስትደርሱ force ኡ ወደዚህ ነው፣ velocity ደግሞ ወደዚህ ነው አቅጣጫው። ከዛ ዞሮ ወደ ቦታ ይመለሳል። ከዛ charged particle ኡ ሁል ጊዜ circulate እያደረገ ይቀመጣል ማለት ነው። በዚህ አጋጣሚ right hand rule ን ላሳያችሁ እፈልጋለሁ። Right hand rule ን ስንመለከት የሆነ እንደዚህ አይነት ቀኝ እጅ ቢኖረን ለምሳሌ እና ይሄ አውራ ጣታችን ቢሆን እችኛዋ part velocity ውን ነው የሚያሳየን። ይሄኛው part ደግሞ magnetic field ነው የሚያሳየን። ያው ተነጋግረናል። ይሄኛው magnetic field ከዚህ በፊት እንዳየነው በእንደዚህ አይነት form አይደለም የምንገልጸው። ስለዚህ በዚህ form በ trick እንድትይዙት ፈልጌ ነው። በዚህ form ሲቀመጥ እዚህ ጋር በዛ አድርገን ስለምናስቀምጥ ብዙ ጊዜ አራቱ ጣታችን ምን ነው የሚያሳየን? Magnetic field ን ያሳየናል። ይሄኛው ደግሞ እዚህ ጋር አይታችሁ ከሆነ አያችሁ V አይነት shape አይደል ያለው። ስለዚህ ይሄኛው አውራ ጣታችን ምን ያሳየናል ማለት ነው? Velocity ን ያሳየናል። Trick ነው በነገራችን ላይ። ከዛ እችኛዋ የቀረችዋ ደግሞ ይሄ መዳፋችን ማለት ነው። መዳፋችን direction of force ን ያሳየናል። አሁን እዚህ ጋርም ስትመለከቱ አሁን ቅድም ባልነው መልኩ ብታስቀምጡ እችኛዋ charged particle ላይ እጃችሁን ወደ ታች እየገባ ነው፣ ወደ into the page ስለሆነ ማለት ነው፣ X ወደ ታች እየገባ ነው ብላችሁ ብትጠቁሙና አውራ ጣታችሁ ደግሞ ወደ ላይ ነው፣ ምክንያቱም the direction of velocity ስለሆነ force ወዴት ነው የሚሆነው? ወደዚህ ወደ center ነው የሚሆነው ማለት ነው። ከዛ ተነስተን ነው determine ያደረግነው እና ወደ ዋናው ዓላማችን ስንመጣ ምን ሆነ ማለት ነው? አያችሁ ሁሉም ወደ center ነው force፣ በሁሉም አቅጣጫ ላይ force ወደ center ነው የሚጠቁመው። ስለዚህ የሆነ force አለ ምን የሚያደርግ ሁል ጊዜ ወደ center የሚጠቁም የሆነ force አለ። ያ force ምንድን የሚባለው? Centripetal force ማለት ነው። Centripetal force ን ታውቁታላችሁ። ሁል ጊዜ ወዴት ነው የሚጠቁምልን? Into the circle ነው፣ center of the circle ስለሚጠቁምልን ከዛ ጋር ምን ሆኗል ማለት ነው? Magnetic force እኩል ይሆናል ማለት ነው። ስለዚህ magnetic force፣ force of magnetic ከ centripetal force ጋር እኩል ሆኗል ማለት ነው። ከዛ በኋላ calculate ለማድረግ magnetic force ታውቁታላችሁ። Magnetic force ቅድም እንዳልነው QV B አድርገን ነው የምናገኘው። አሁን እዚህ ጋር እያወራን ያለነው በ velocity እና በ force መካከል ያለው angle አንደኛው አይታችሁ ከሆነ velocity እንደዚህ ነው የተጠቀምነው፣ force ኡን ደግሞ ወደዚህ ነው የተጠቀምነው። በመካከላቸው ያለው angle 90 ዲግሪ ነው። ስለዚህ QVB መጠቀም እንችላለን ማለት ነው sine theta ን ትተን። ስለዚህ ቀጣይ ላይ ምንድነው የምናየው? Force ነው። Force ን centripetal force ነው። Centripetal force እንደሚታወቀው mv square over r ነው፣ ታውቁታላችሁ። ከዚህ በመነሳት እዚች ጋር ያለችዋን square እችኛዋ velocity ታጠፋልናለች። ምን ቀረን ማለት ነው? QB equal to mv over r ይሆናል ማለት ነው። ከዚህ ተነስተን የተለያዩ equation ኦችን ማውጣት እንችላለን። ለ velocity፣ ለ mass፣ ለ radius፣ radius particle ኧ የዞረችበት radius ማለት ነው በ magnetic field ውስጥ። እንደገና magnetic field ን በራሱ የ charge ኧን amount in coulomb ማለት ነው፣ በ coulomb ማግኘት እንችላለን ማለት ነው። ለምሳሌ radius ኡ ቢፈለግ ብዙ ጊዜ የምንጠየቀው radius ኡ ስለሆነ radius ኡን ብንጠየቅ ምንድን ነው የምናደርገው? Criss cross አድርገን QB r equal to mv ብለን እንነሳለን። ከዛ radius ኧን ለብቻ ለማስቀረት ለ QB እናካፍላለን ማለት ነው። ከዛ QB በ QB ይጠፋል። መጨረሻ ላይ radius የሚቀር radius ምንድነው የሚሆነው? mv over QB ይሆናል ማለት ነው። በኋላ ላይ ስለሚጠቅመን ይሄንንም እንዳትረሱት ያዙት። ሌላው ምንድን ነው? ከዚህኛው ተነስተን ለምሳሌ ትልቅ mass ያለው particle እና ትልቅ velocity፣ በትልቅ ፍጥነት እየፈጠነ ቢዞር ሰፋ ያለ radius ይኖረዋል ማለት ነው። እንደገና ደግሞ ቻርጁ በጣም ትልቅ የሆነና magnetic field ኡ በጣም ትልቅ የሆነ ቢመጣ radius ኣችን ትንሽ ነው የሚሆነው ማለት ነው። ያ ማለት radius ኣችን በጨመረ ቁጥር mass ኣችንም ማለትም mass ኣችን ትልቅ በሆነ ቁጥር፣ ይህን ከመጀመሪያ ከመጻፋችን በፊት፣ mass ኣችን ትልቅ በሆነ ቁጥር እንደገናም speed ማለትም velocity of charged particle increase ባደረገ ቁጥር radius ኣችንን በተመሳሳይ increase ያደርጋል። እንደገና Q ኣችን፣ Q ማለትም charge, amount of charge increase ባደረገ ቁጥር እና magnetic field ኡ፣ strength of magnetic field ኡ increase ባደረገ ቁጥር እንደዚሁ radius ኣችን ምን ያደርጋል? Decrease ያደርጋል ማለት ጥቂት radius ን ነው ሊሽከረከር የሚዞረው፣ ክብ በጣም ትንሽ ነው የሚሆነው ማለት ነው። ስለ circle እያወራን ነበር። ስለ circle ሁል ጊዜ ስናወራ መረሳት የሌለባቸው ሁለት equation ኖች አሉ። እነዚህም period እና angular velocity ናቸው። እነዚህን ሁል ጊዜ ስለ circle ስናወራ ወይም half circle እና መሰል ነገራቶችን ስናወራ እነዚህ ፎርሙላዎች ያስፈልጉናል። ስለዚህ ከዚህ ቀደም ካየነው ፎርሙላ በመነሳት የተለያዩ እንትኖችን እንሰራለን ማለት ነው። ለምሳሌ የመጀመሪያው ምንድን ነው? ከዚህ ቀደም እንደምታውቁት T equal to ምን ነበረ? S over V ነበረ ከዚህኛው ፎርሙላ ማለት ነው። ከ velocity S over T ከሚለው ማለት ነው። S ማለት speed ነው። No, S ማለት displacement ወይም distance ነው። Distance ወይም displacement ነው። ሁለቱንም ማለት ትችላላችሁ። V ማለት ደግሞ velocity ወይም speed ነው። ስለዚህ ይሄኛውን በ speed ደረጃ ነው የምንጠቀመው አሁን ላይ። ከዛ time ማለት ደግሞ የ time አንድን ክብ ለመጨረስ የሚያስፈልገን time period ነው የሚባለው። አንድ ክብ ዞረን ለመጨረስ የሚያስፈልገን time period ነው የሚባለው። Period በ capital letter ነው የሚገለጸው። ስለዚህ T ቦታ ላይ capital letter T እንከታለን። ከዛ S ማለት ደግሞ አንድ ክብ ዙረን ለመጨረስ የሚያስፈልገን distance ማለት ነው። ያ distance ምንድን ነው? Circumference of circle ማለት እንችላለን። እዚች ጋር የሆነ radius ቢኖረን፣ የሆነች radius ብትኖረን እችኛዋ በምንድን ነው calculate የምናደርገው? Two pi r አድርገን calculate እናደርጋለን ማለት ነው። ስለዚህ እዚች ጋር two pi r over V ይሆናል ማለት ነው። ቅድም መጀመሪያ ላይ ከሰራነው ቪዲዮ ከሰራነው ነገር ስንነሳ radius ማለት mv over qb እንደሆነ አይተን ነበር። ስለዚህ radius ቦታ ላይ mv over qb መክተት እንችላለን። T equal to two pi r ቦታ ላይ mv over qb፣ እዚህ ቅድም V ነበር፣ V ይሆናል። ይሄኛውን እንዴት ማስገባት እንደሚቻል እናንተ ራሳችሁ እዩት ማለት ነው። ያ ማለት እዚህ ጋር ካስገባችሁት በኋላ፣ r ቦታ ላይ ብቻ ካስገባችሁት በኋላ ስትሰሩ መጨረሻ ላይ የሚመጣላችሁ እንደዚህ አይነት form ነው። ከዛ ይሄ V በዚህኛው V ይጣፋል። መጨረሻ ላይ period ምን ይቀረናል? የሚቀረን period T equal to two pi m over qb ይሆናል ማለት ነው። Period ን ለማግኘት ወይም ደግሞ አንድ ክብን የሚጨርስበትን time ለማግኘት two pi አድርገን የ charge ኡ mass፣ አጠቃላይ mass ኡ እና charge ኡ in coulomb እና magnetic field ኡን ካገኘን form ኡ ማግኘት እንችላለን ማለት ነው። እንደምታውቁት frequency one over period ነው። One over period ስለሆነ እሱ የእሱ ግልብጦሽ ነው ማለት ነው። ስለዚህ frequency ንም ከዚህ ፎርሙላ በመነሳት ማግኘት እንችላለን። Frequency equal to ይሄ ሲገለበጥ ማለት qb over two pi m ይመጣላችኋል ማለት ነው። ስለዚህ frequency ውን ደግሞ በዚህ form ማግኘት እንችላለን። ሁለተኛውን ደግሞ ስናይ ስለ angular velocity ነው የምናየው። Angular velocity ታውቃላችሁ በኦሜጋ ነው የሚወከለው። Omega equal to two pi f እንደሆነ ታውቃላችሁ። ከዚህ በኋላ የ frequency ቦታ ላይ ይሄንን እናስገባለን ማለት ነው። Frequency ማለት ይሄ እንደሆነ ቅድም አግኝተናል። ስለዚህ omega equal to two pi፣ frequency ማለት ደግሞ qb over two pi m ይሆናል። ይሄ two pi በ two pi ይጠፋል። ከዛ ምን ይቀረናል? Omega equal to two pi በ two pi ስለጠፋ qb over mass ይሆናል ማለት ነው። ከዛ አንድ velocity፣ angular velocity ለማግኘት የምንጠቀመው qb over mass አድርገን ማግኘት እንችላለን ማለት ነው። ይሄን ጥያቄ ቪዲዮን pause ካደረጋችሁ በኋላ ትሰራላችሁ። Question ኑ ምንድን ነው የሚለው? A proton is moving horizontally through a vertical field of 0.04 tesla። Magnetic field ሰጥቶናል 0.04 ቴስላ ማለት ነው። With velocity of 2.4 times 10 the power of 6። እንደገና velocity ተሰጥቶናል። አሁን የተሰጡ ነገራቶች ምንድን ናቸው? አንደኛ Magnetic field ተሰጥቶናል፣ velocity ተሰጥቶናል 2.4 times 10 power of 6። እና አሁን የሚጠበቅብን radius ኡን መፈለግ ነው፣ ከቅድሙ ፎርሙላ በመነሳት ማለት ነው። Acceleration እንፈልጋለን። ሌላው ያ ማለት centripetal acceleration ማለት ነው። ምክንያቱም ስለ ክብ እያወራን ስለሆነ centripetal acceleration አለ። እንደገና ደግሞ the period of revolution ያስፈልገናል። Period of revolution ንም ትሰራላችሁ ማለት ነው። ይሄኛውን ጥያቄ መልሱን በቀጣይ ቪዲዮ ስንገናኝ እናያለን ማለት ነው። Part 2 ይቀጥላል።